ጋዜጠኛና ደራሲ ፍሬዘር ዘውዴ አዲስ አበባ ተወልዳ ያደገች ሲሆን የአንደኛ ደረጃና የሁለተኛ ደረጃ ትምህርቷንም እዚሁ ተከታትላለች። የመጀመሪያ ዲግሪዋን ከጎንደር ዩኒቨርሲቲ፣ ሁለተኛ ዲግሪዋን ደግሞ ከአዲስ አበባ ዩኒቨርሲቲ በጋዜጠኝነትና ስነ ተግባቦት ትምህርት ቤት ወስዳለች። ለህትመት የበቃው የመጀመሪያው ስራዋ የጎንደር ዩኒቨርሲቲ ከሌሎች መጽሐፍት ጋር የጋራ ስራ አድርጎ ባሳተመው ይድረስ ለሟቹ እና ሌሎችም የሚለው ሲሆን የራሷን የመጀመሪያ ስራ የፍቅር ገጾች የተሰኘውን መጽሐፏን ለአንባቢያን አድርሳለች።
ፍሬዘር ዘውዴ ወይም ቬና እንግዲህ ዛሬ በቅዳሜ ከሰዓት የመጽሐፍ ዝግጅት እንግዳችን ናት። ጋዜጠኛ ናት፣ ደራሲ ናት። ስለዚህ ብዙ የምትነግረን የምትሰጠን ነገር አለ። ፍሬዘርን ቆመን እንቀበላት።
መርሐባ። እንኳን ደህና መጣሽ።
እንኳን ደህና መጣሽ ፍሬዘር። እንዴት ነሽ?
እናመሰግናለን፣ እናመሰግናለን። በግጥም እንጀምር አይደለም?
እሺ፣ እንኳን ደህና ቆያችሁኝ።
እናመሰግናለን።
እንደሆን በሚለው ግጥሜ ነው የምጀምረው። እንደሆን የራስ ቀን ቢጎድል፣ ያሰቡት ባይሞላ፣ የሚያጓጓ ጠፍቶ ሁሉ ቢያስጠላ፣ ሰዓቱ ቀን ይሆናል፣ ቀናቱ ሳምንት፣ ሳምንቱ ደግሞ ወር፣ ወራቱም ዓመት። ፀሐይ ትወጣለች ጨረቃም በማታ፣ ነገን እያሰቡ በተስፋ እይታ፣ ሁሉም ካላለፉት አልፈው ካልተጓዙ፣ የዛሬን ብቻ አይደል ለነገም መዘዙ። የዛሬን እንቅፋት ጋሬጣ እሾሁን ታቅፈው ተቀምጠው ውጋትና መሙን እህህም አካሉ ጊዜ እንደው ይነጉዳል። ጸደይ፣ መጸው፣ ክረምት በእኛ ይፈራረቃል።
ፍሬዘር እንኳን ደህና መጣሽ በድጋሚ። ከመጽሐፍሽ ርዕስ እንጀምር። የሰው ገጽ፣ የፍቅር ገጽ የሚሉ ብቻ ገጽ ታበዣለሽ መጽሐፎች ላይ፣ ርዕሶች እንደዛ ናቸውና ሌላም የሚቀጥል ገጽ የሚል መጽሐፍ አለ ወይስ ለምን ይሄንን ርዕስ እቺ ገጽ የምትለዋን ነገር ለምን ወደድሻት በጣም?
የፍቅር ገጾች ስለ ፍቅር የሚያወራ ነበርና ያው እያንዳንዱ መጽሐፍ ገጽ እየገለጥን ነው የምናነበው። በእያንዳንዱ ገጽ ላይ የነበረው ስለ ፍቅር ነበረ። ስለ ፍቅር እንኳን ባያወራ ፍቅር ሳይኖር ሲቀር ምን እንደሚሆን ነበረ የመጀመሪያው መጽሐፍ ማለት ነው። ወደ ሁለተኛው ስንመጣ ግን ገጾቹን ሳይሆን ራሱ ሰው ነው የሚገለጠው።
የሰው ገጽ።
የሰው ገጽ በጣም ተገልጠን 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 የማናልቅ ነን እና።